ልደቷ ጠርታው መምጣት አልችልም እና ከጓደኞች ጋር አክብሪ ብሏታልም የሚባል ነገር አለ። ይሄን ጉዳይ እንዴት ታየዋለህ?
ውድ የአሞራው ቤተሰቦች እንዴት ናችሁልኝ? ሰላም ሰላም ሰላማችሁ ብዝት ይበልልኝ። ይህ እንግዲህ ሰጣ ገባ ነው። ሰጣ ገባ እዚህ ጋር እኔ አሞራው ነኝ፣ ጭልፊት ከኔ ጋር አለ። አብራችሁን ቆዩ። ልደቷን አዎ እንግዲህ ባለቤቷ ፈረንጅ እንደሆነ ነው የሚታወቀው። ግን የልጆቿ አባት አለ። ከዚህ በፊት ገብቷል። ከዚህ በፊት የልጆቿ አባት አለ። ያው ሀበሻ ነው እንግዲህ ብዙውን ጊዜ ታነሳዋለች። ሁለት ልጆች ያሏት መሰለኝ።
አዎ ሁለት ልጆች አሏት። እንደውም በነገራችን ላይ አንድ ሴቷ ልጅ አሁን እርጉዝ ነች እየተባለ ነው።
አዎ እርጉዝ ነች። ሳምሪ ነው አይደል ስሟ?
ሳምሪ ትባላለች። ፋኒ የሚባል ጀግና ልጅ ነው። እንደውም እኔ ምን ያንሰኛል ለማስረገዝ እያለ በጣም ሲናገር ነበር። ልጆችን live ላይ ወጥቶ ምን እንዳሉት አላውቅም። ማስረገዛችን የሚበሉት እንግዲህ ምን እንደደረሰበት አላውቅም።
አዎ ያው ሰጣ ገባ ነው እንግዲህ ብዙ ነገሮች አሉ። ኩዊን ሊያ ኩዊን ከዚህ በፊት ውጪ ያለቻት እኔ በጣም ያሳቀኝ part ነበረ። ሊያ ማለት ኩዊን ስዊድን ነው የምትገኘው እና ቤቷ ተኝታ አልጋ ላይ ሆና ነው ጂጂኪያን ውጪ ካልወጣች ዛሬ አገኝሻለሁ ምናምን እየተባባሉ ነበር። በጣም የሚገርም።
Okay።
እና ሌላኛው ደግሞ ያው የልጅቱ እርግዝናው የኔ ነው የሚልም ሰው አለ።
እንደዛ የሚባል ልጅ አለ። አንድ ወንድማችን እንደዛ እያለ ነው የኔ ነው እንደውም ፈረዳችኋለሁ ብሎ ትኬት ቆርጦ ምናምን የሚሳፈርበትን ቀን እየቆጠርን ነው እንግዲህ ለመቼ መቼ በረራው መቼ እንደሆነ ግን አልገለጸም ልዩ።
ጃፋር ይባላል። ያው ለመፈመስም አስቦ ይሁን ምን አስቦ ይሁን እንግዲህ ከዚህ በፊት ጓደኛዋ ነበር የሚሉ ሰዎች አሉ። እሱ የሚገኘው ሌላ ቦታ ነው፣ እሷ ደግሞ ያለችው ሌላ ቦታ ነው። ይገርማል።
ግን ከዚህ ቀደም እኮ ከዚህ በፊት ልጁ ጀርመን እንደነበር እዛ ይኖር እንደነበር ነው። አንዳንድ ፎቶዎችም እኮ ለቋል፣ አብሮ የተነሳው ፎቶ።
ከእሷ ጋር ነው ወይስ ትክክለኛ edit ም ሊሆን ይችላል፣ አይታወቅም። እንግዲህ
Edit አይመስለኝም፣ ግን ትክክለኛ ፎቶ ይመስለኛል።
Okay።
ግን ደግሞ እንዳጋጣሚ ሆኖ አሁን በቅርብ ቀን ራሱ እኮ የኩዊን ላይ ባለቤቷ ላይ የሆነ አዝማሚያ ነገር ታይቷል መሰለኝ። ትላንትና ኩዊን እሳት ለብሳ እሳት ጎርሳ ስትቀውጠው ነበረ።
እስኪ እሱ ነገር እኔ በጣም አልገባኝም እና ምንድን ነው የተፈጠረው ነገር?
እንግዲህ ባለቤቴን ቆንጆ ነው፣ ጥርሱ ያምራል፣ ሲስቅ ያምራል፣ እንትን ነው ምናምን ስትይው ነበረ እያለች እንግዲህ መሀል ላይ ስትቦጭቅ መሀል ላይ ስትናገራት ነበር። በጣም እንግዲህ እኔ እንግዲህ የእሷን ባለቤት እንዴት እንዳየችው ብዙ ጊዜ እሷ የሚታማው እንግዲህ ከዮኒ ማኛ ጋር ነው። ዮኒ ማኛ ትዳሩን ትቶ ከእሷ ጋር መመስረቱ አይቀርም እየተባለ እዛ ነበር እኛ ስንጠብቅ የነበረው። አንድ ቀን ወይ ሰርግ ደግሰው አብረን እንበላለን፣ ሰርጉ ላይ ራሱ እጠራለሁ ምናምን የሚል ግምት ራሱ ነበረኝ። እኔ ግን ይህ ሁሉ ነገር አልፎ እንግዲህ ያንን የዮኒ ማኛን ትታ ይሆን ከርታ ይሆን እንግዲህ ምን እንደታሰበ አላውቅም። አሁን ወደ ኩዊን ባለቤት ላይ ዞራለች።
አዎ ግን እኔ ዮኒ ማኛ አሁን በእድሜም የሚመጣጠኑ አይመስለኝም። ለምን ብትል እሷ ትልቅ ነች። ያው ብዙዎቹ ያቺ አንደኛው አሁን አለች 39 ማለት ሁለቴ ማለት ሶስቴ አራቴ 39 ብላ ያከበረችም አለች። ማን ነበረች ስሟ? እና በእድሜ ላይመጣጠኑ ይችላሉ ከዮኒ ማኛ ጋር። ትንሽ ዮኒ ማኛ የሚያንሳት ይመስለኛል።
ዮኒ ማኛ አይ ምን ያንሳታል ብለን እሱም እኮ ጠጠር ያለ ነው። አላየህም እንደ እሱ ራሱ እሱ መደና ጊዜ የበላ ነው እኮ።
Okay።
የሚስማሙ ይመስለኛል። ሁለቱ እንኳን ይስማማሉ፣ ምንም አይተናነሱም፣ ይስማማሉ። ሁለቱም እኮ በዚህ ሰዓት እኮ ይሄንን ለሽምግልና አንተም ተው አንተም ተው ብለው ነጠላቸውን በግራና በቀኝ አድርገው ሰዎችን አስታራቂ የሚሆኑ ሰዎች ነበሩ። እንደ እድሜማ ቢሆን ኖሮ።
ብዙን ጊዜ ግን አሁን ዩቲዩበሮች እንደምታየው ነው እርስ በራሳቸው የሆነ አንዳንድ ግጭቶችን እየፈጠሩ ምናምን ሰውን suspense የማድረግ ባህል እየያዙ ነው ይገኛሉ። ይሄ ነገር ለምን ይመስላል? ማለት ይሄ ለመፈመስ ነው ወይስ ራሳቸውን ለማሳወቅ ነው?
አብዛኛው ሳየው ሰዎች በምን የሰው ቀልብ ነው። ዞሮ ዞሮ ምንም ተናገር ምንም የሰው ቀልብ ለመሳብ የሚፈልጉ ሰዎች አሉ እና የሰው ቀልብ ደግሞ በምን አይነት መንገድ ነው የሰው ቀልብ ሊሳብ የሚችለው? አሁን ለምሳሌ እኔ ወጥቼ እቺ ጂጂ እቺ ቦርጫም እቺ ምንድነች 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 ብል ቦርጫም ለነገሩ ቦርጫም ነች እንደዚህ ብል እንኳን ሰዎች አይመጡም። ሌላ ነገር ብቻ የሚያስጠላ ነገር ብል ሰዎች ግልብጥ ብለው ይመጣሉ። ሰዎች አሁን ጊዜ ያው ስድብ ነው እየወደዱ ያሉት እንጂ ትምህርት ነክ ነገር ወይ ደግሞ የሆነ ንግግር ነገር ወይ ትምህርት ነገር እሱን እየወደዱት አይደለም ያሉት ሰዎች። ስለዚህ የሰዎችን ቀልብ ለመሳብ ነው። ትዝ ይልህ እንደሆነ የ Valentine Day አካባቢ ከወደ አሜሪካ አንድ ነገር ተሰምቷል። አንድ እህታችን ምንድን ነው ያለችው? ይሄን $100 ነው $1000 ከፍሎኝ አብሮኝ Valentine Day የሚያሳልፍ ግን እኔን መንካት አይችልም የምትል ልጅ ነበረች።
Okay።
እና ከዛ በኋላም ሌሎች ስድቦችን ወጣ ትሰድባለች። እና እቺ ልጅ በቅርብ ቀን interview ተጠይቃ ምንድን ነው መሰለህ ያለችው? በቃ ሰዎች ቀልባቸው በምንድን ነው የሚሳበው? በተንኮል ስለሆነ በዚህ ነገር ሳብኳቸው ነው ያለችው።
በጣም ይገርማል።
ነገር ነው የሚፈልገው ሰው። አሁን እዛ ጋር ወጥቼ Valentine Day እንደዚህ ነው እንደዚህ ነው ብዬ ጥሩ ጥሩ ነገር ባወራ ሰዎች እርግጠኛ ነኝ ይሄን አያዩኝም፣ አይከተሉኝም፣ ምንም አይሉኝም። ግን እንደዛ ስላቸው ግን በጣም ብዙ ሰው መጥቶ ተከተለኝ፣ አሁንም እየተከተለኝ ነው ያለው። ስለዚህ እኔም ደግሞ እኔ ትክክለኛ ሰው ነኝ፣ ግን ለሰዎች ስል ግን ነገሮችን አጣምሜ አቀርባለሁ። ተጣማችሁ ጠብቁኝ ብላለች እሷ።
በጣም በጣም የሚገርም ነው።
ስለዚህ ስለሚከተሏቸው ነው፣ ሌላ ነገር ምንም ነገር የለም።
Okay። አሁን ለምሳሌ እነ ኪዩን ሊያ አሁን ተከታይ አላት፣ እንትናም ጂጂ ኪያም ተከታይ አላት። ግን አንዳንዴ እኔ ሳስበው ሱስ ሆነባቸው ራሱ የሚናቆሩ ይመስለኛል። እና በሱስ አይደለም ትላለህ፣ ይሄ መናቆርና live ገብቶ መሳደብ ምናምን እንጂ እውቅና አሁን ጂጂ ከዚህ በላይ ምን እውቅና የኢትዮጵያ ሕዝብ ሁሉ ያውቃታል። እና ምን እውቅና ፈልጋ ነው ወይ ሱስ ነው?
No፣ ይሄን ሱስ ነው ማለት አልችልም። እውቅና ምን መሰለህ፣ አሁን እቺ ልጅ ቀጥታ ተመልሳ ወደ ጥሩ ነገር ብታስተምር subscribe ያደረጋት ሁሉ unsubscribe እያደረገ ነው የሚወጣው።
Okay.
ምክንያቱም ጥሩ ነገር አይፈልግም ሰው፣ መጥፎ ነገር ስለሆነ። ስለዚህ በዛው ነገር ነው በቀጥላ ጭራሽ እያሳበደች ሰውም እየመጣ ነው መከታተል ያለባት። አሁን ኪዩን በነገራችን ላይ አትሳደብም እኮ ብዙም እንደው መልስ የምትሰጣለች ለሚናገሯት እንጂ።
No፣ እኔ የኪዩን በጣም ነው ደስ የሚለኝ።
አዎ፣ እሷ አትሳደብም። ግን አይተም ከሆነ በጣም አሪፍ።
የኪዩን በጣም ነው ደስ የሚለው ማለት ታስቃለች፣ ታዝናናች ማለት የሆነ የ entertainment ሰው ነች፣ የመዝናኛ ሰው ነች።
አዎ፣ የእሷ በጣም
እኔ በኪዩን ብዙ እንትን አይደለም፣ ግን አንዳንዴ ማለት ሰዎች ክፉ ናቸው ብለ ማለት መጥፎ ናቸው ተሳዳቢ ናቸው ብለ ደግሞ ስታስብ ጂጂም አንዳንዴ ኪያ ማለት ጂጂ ኪያ እሷም አንዳንዴ የሆነ ጥሩ ጥሩ ነገሮችን የምታስተላልፍበት ጊዜ አለ። በአገር ጉዳይ ሲመጡ የሆነ ሰው ተነካ ምናምን ሲባል የሆነ ነገር
አቁሙ አቁሙ አቁሙ። የወሬው ባለቤት እኔ ነበር፣ ግን ወሬ ነጥቀኝ ነው ጭራሽ መንገድ ሳት ስለ ሀገር ጉዳይ ስላለህ እንዴ ተው እንጂ። ሀገራችንንማ በእሷ ምክንያት እኮ አፈራርታ እኮ ገንፎ አድርጋ በልታት ነበረ፣ ግን አልተሳካላትም እንጂ እስቲል አሁን እንኳን ስለ አባይ አይመለከተንም እያለች እኮ የምትሳደበ የምትናገር ልጅ ነች። ቪዲዮ ሰምቻለሁ እኔ እንደዛ እያለች ስትናገር።
Okay፣ እንደዛ ብላ
ማን ነው የሚነደ? ስንት እንግዲህ አባቶቻችን ስንት መስዋዕት የከፈሉበት ነው። እሷ ደግሞ ይሄንን አባይ አሁን ስለዚህ ግብጽ መጣ ብትዋጋ አልዋጋም ብላ የምታወራ ጀግና ነች።
Okay
ስለዚህ ስለ ሀገር ጉዳይ ደህና ነገር ታወራለች የሚለው ነገር ተው።
Okay.
ያው ሰው ሀገር ቁጭ ብላ እሷ የምትፈተፍተው ሌላ ነው። ሰዎችን ዘር ከዘር ማገናኘት ዘረኛ ነገር ነች። እስቲል አሁንም በግብጽ በኩል ስለ አባይ ነገር መጥፎ ነገር ነው ያላት አስተሳሰብ። ማንም አንዋጋም የሚል ነው ያላት። በእርግጥ እሷ ትበል እንጂ ብዙ ጀግናዎች አሉ፣ ልንዋጋ የምንችል ብዙ ጀግናዎች ደግሞ አለንም አሉ። የሀገር ጉዳይ የሀገር ነው።
Okay። ስለዚህ ከጂጂ ጥሩ ነገር አናገኝም። ያው ከዝንብ ማር እንደማይጠበቀው ማለት ነው።
No, no, no፣ ከጂጂ ምንም ጥሩ ነገር ዝም ነው ዝም ይሻላል አንዳንድ ጊዜ ማለት ትችላለህ።
Okay.
እንደ አላስፈላጊ ቆሻሻውን በልቶልህ ራሱ ይበራል።
Okay። እና አሁን ኪዊንሳ እንዴት አያት? ማለት
አረ ኩዊን ምርጥ ልጅ ነች። እኔ ኩዊን በእውነት ነው የምልህ ኩዊን እኔ እንትን የለንም፣ ግን በጣም አሪፍ ልጅ ነች። እኔ ትምህርቷም የሚመች ልጅ ነው። መሀል ላይ ራሱ የሆነ መረቅ ነገር ነው እኮ ስድቧ ራሱ የሆነ መረቅ ነው። ጣል የምታደርገው ስድብ አይደለም እኮ እሷ ከምር እንደ ምርቃት ነገር ነው።
Okay.
አሁን እሷን ትናንትና ስትናገራት ነበር ባሌ ላይ አንሺ እግርሽን ምንድን ነው ለግብፅ ያዘጋጁትን ጦርና ጋሻ አንቺ ላይ ነው የምመዛው ስትላት ነበረ።
Okay። ግን
እና ጂጂ በጣም እንትና ኩዊን በጣም አሪፍ ልጅ ነች፣ ምርጥ ነች ትምህርቷ። በነገራችን ላይ ታውቃለህ በተከታይ ደረጃ ብትሄድ ኩዊን የሚከተላትና ጂጂ ኪያ የሚከተላት እጅጋየሁ ነው እኮ ስሟ በነገራችን ላይ።
Okay፣ እጅጋየሁ ኪዳነ።
አሁን ዝም ብላ እጅጋየሁ ነው ስሟ። ጂጂ እንደው ዝም ብለን እንላለን እንጂ እጅጋየሁን የሚከተሏትና ኩዊን የሚከተሏት ተከታዮች አንድ አይደሉም።
አዎ።
ለምን? ኩዊን ምርጥ ምርጥ ትምህርት ነው የምታስተምረው፣ የሚሆን ነው። በነገራችን ላይ አሪፍ message ነው የምትለቀው፣ ግን ለሚገባው ሰው ነው ያ message ኡ የሚገባለት ይገባዋል።
Okay.
ስለዚህ ተከታይ ግን ስታይ ግን የጂጂ ወይ ደግሞ የአግዘኝ ጓደኛ አይደል እንዴ? ለመቼ ነው
የኩዊን እና የጂጂ ተከታይ ሰብለም አለች።
የጂጂ? እሺ በቃ ይሁን።
አሁን ሰብለ ራሱ challenge ሰብለ እየተባለ ነው ማለት ሰብለ የሆነ ስፖርት ሰርታ ዮኒ ማኛም ልስራ አሽሩካም ብዙ ልጆች እኔ ራሱ አሁን ልሰራ ነው እና ሰብለ በሰራችው ስፖርት ብዙ ልጆች እየሰሩ ይገኛሉ ማለት ነው። የእሷም ነገር በጣም comic ነው።
ከእሷ ጋር ብዙ ነገር እየተነጋገሩ ነው ያሉት። ከስለሱ ሁለቱን እስኪ ብዙ የምናወራበት ጉዳይ አለ። የሚያስጠላም ስድብ አለ እዛ ጋር ገባ። ሰው ሲሳደብ ወይ ምን ሲል ወደ ቤተሰብ ባይሄድ አሪፍ ነው። አሁን ጂጂ በጣም መጥፎ ሰው እንደሆነ በጣም ባለጌ መሆኗን የምታውቀው ከአንተ አልፋ ልጆች ላይ ያንተ ልጆች እስከ መውቀስ ድረስ መጥፎ ስድብ እስከ መሳደብ ድረስ ትደርሳለች እና አይደረግም። ይሄ ገባ። አንተ ከኔ እናንተ ይጣላና እኔ እናንተ የምነጋገር እኔ እናንተ የምንሰዳደብ ከሆነ ሁለታችን ብቻ ነው መሰዳደብና መነጋገር ያለብን እንጂ ምንም የማያውቅ ልጅ ከጀርባ የልጅ ነገር ማንሳት አግባብ አይደለም። ደግሞ አይባልም እንደዚህ ራሱ የማይባል ነገር ላይ ስለ ማን ያልፋት እህታችን ቅድም ስፖርተኛዋ ካራቲስት በላት በቃ።
አዎ፣ ስለ ሰብለ ነበረ እንግዲህ።
አዎ፣ እንደውም እሱ ከተሰደበቻት በኋላ መሰለኝ ይሄን ነገር ገዝታ ያው የጀመረችው እሷንም ለማስፈራራት ይሆናል ብዬ አስባለሁ። እሱ ከተሰራ እንዲህ ያን ሰውነት በምን ትጥለዋለህ? ገባ።
አይ ብዙዎቹ አይተናቸዋል ሴቶቹን እንግዲህ እነ ኩዊንም ያው ስፖርት ሰራ ብዙዎቹ ስፖርት እየሰሩ ነበር። በጣም አመሰግናለሁ ጭልፊት ለነበረን ቆይታ። እኔ አሞራው ነኝ። ጭልፊት ከኔ ጋር ጥሩ ቆይታ ነበረው። በጣም ነው አመሰግነው። መልካም ጊዜ ይሁንልን።
እሺ በቃ እሺ፣ ምንም በጣም አመሰግናለሁ። መልካም ቆይታ።
Okay ቻው። አመሰግናለሁ። ውድ የአሞራው ቤተሰቦች እንግዲህ የነበረን ቆይታ ይህ ነበረ። ደህና ሁኑልኝ። መልካም ጊዜ።